እንግዲህ በቀጣይ የሚቀርብልን ፕሮግራም ደግሞ ያስካለች ዶሮ እንቁላል መጣል አቁማለች አሉ። ምክንያቱ ሲጣራ ደግሞ diet ላይ ሆና ተገኘች አሉ። ለነገሩ የቻይና ዶሮዎቹ እንቁላል ያለ ቅርፊት መጣል ጀምረው የለ? የእኛ ሕዝብ ስለሚያካብድ ነው እንጂ በዚህ ኑሮ ውድነት ተሽጦ ለማይሸጥ እንቁላል ተጣለ አልተጣለ ምን አገባው? ሕዝባችን ግን ወሬ ይወዳል። ጸጥ ብሎ ነው የሚያዳምጠው። ወገኛው ያብጸጋ ወጉን ሊያቀርብላችሁ በተጠንቀቅ ቆሞ እየጠበቀን ነው። ያብጸጋን እባካችሁ ወደ መድረክ ጋብዙልን።
አመሰግናለሁ። እንዴት አመሻችሁ? እንዴት ነው ፕሮግራማችን? እንዴት እያያችሁት ነው? ከሁሉ በላይ ዛሬ እጅግ በጣም የተደሰትኩበት ቀን ነው። ምክንያቱም ጋሽ አብራር የክብር እንግዳችን ናቸው። ጋሽ አብራር አብዶ እንደምታውቁት በድንቅ ትወናው ሁላችሁም ታውቁታላችሁ። እጅግ በጣም ድንቅ የቲያትር እንዲሁም የ screen ባለሙያ ነው። ከ2 ዓመት በፊት እኛ የሶስተኛ ዓመት የቲያትር ተማሪ እያለን ያሬድ ሙዚቃ ትምህርት ቤት የህይወት ልምዱን ሊያካፍለን መጥቶ ነበረ። የዛን ሰሞን እኛ ያሬድ ሙዚቃ ትምህርት ቤት ያው የሙዚቃ ተማሪዎች ብቻ ነው፣ እኛ በውሰት ነው እዛ እንድናድርና እንድንኖር የሚደረገው እንጂ የምንማረው 6 ኪሎ እየሄድን ነበር። እና በዛ ምክንያት ብዙ የታፈኑ የቲያትር ተማሪዎች ቅሬታ ነበረ፣ ፉክክር አለ ታውቃላችሁ። የዛን ቀን ጋሽ አብራር ከሙዚቃና ከስዕል ባለሙያዎች ጋር መጥተው ልምዳቸውን አካፍለው አቡነ ጴጥሮስን በሚያስደንቅ ሁኔታ ቀንጨብ አድርገው ተጫውተው አኩርተውን ቼ ጉቬራን ነው የሆኑልን። የዛን ቀን ከብዙ እንትኖች ነጻ ወጥተው ነው የሄዱት እና አመስግኑልኝ። እንዲሁም ደግሞ ጀማሪነታችንን አይቶ ትንሳኤል ኤፍሬም ስዩምም ከኛ ጋር አለ እያበረታተን ሶስት መድረኮች ደርሰናል። እስካሁን ድረስ አብሮን አለ። እሱንም አመስግኑልኝ። እጅግ በጣም አጠር ያለች ወግ አለችኝ። እሷን አብረን እንጫወታለን። ከሰሞኑ ሽጉጥ ልገዛ ወደ አንዱ ሱቅ ጎራ አልኩ። በእርግጥ የጦር መሳሪያውን ሳይሆን ለጩጬው የእህቴ ልጅ መጫወቻ ይሆን ዘንድ የህፃናቱን ሽጉጥ ነበር የፈለግኩት። ይሄ ውሃ የሚተፋውን ምናምን። ሆኖም ግን children violence ብለው ከለከሉኝ። እሱ ደግሞ ምንድን ነው ብዬ ብጠይቅ የልጆች ስነ ልቦና ተገቢ ባልሆኑ ነገሮች እንዳይመረዝ ከሚደረጉ ጥንቃቄዎች አንዱ እንደሆነና ኳስ ብገዛለት ልጁንም እኔንም እንደምጠቅም ነገሩኝ። ይህኔ ልጅነቴን አስታውሼ በትካዜ ሰመጥኩ። በእኛ ጊዜ እንኳን መጫወቻዎች የሚያመጡት ተጽዕኖ ሊመረጥልን ቀርቶ በተረትና በመዝሙር የሚነገሩን ታሪኮች ለአጥፍቶ ጠፊነት የሚያነሳሱ ነበሩ። ለምሳሌ የቢልጮ ተረት የፖሊስና ህብረተሰብ ዜና ነበር የሚመስለው። የዘመኑ ሕፃን ቢሆን ከተዘጋው ዶሴ ዶክመንተሪ እንደሚሰራበት አልጠራጠርም። ቢልጮ በልጅነቱ እናቱ የሞተችበት ብላቴና ነው። እንጀራ እናቱ ትበዘብዘዋለች፣ ትበድለዋለች። የራሷን ልጆች እንደ እንቁላል የተንከባከበች ታስቀነዋለች። ቢልጮ ነገሮች ከአቅም በላይ ሆነውበት ምርር ሲለው ልጇን አርዶ ከትፎ ቀቅሎ እንጀራ እናቱን ያበላታል። ከዚያ የድል መዝሙሩን ይዘምራል። እኔ ቢልጮ ተበላልጬ የልጇን ስጋ በላው ልጬ። እንግዲህ እንዲህ አይነቱን ተረት እየሰማን ቀለል አድርገን እየዘመርን ያደግነው። ብዙዎቹ መዝሙሮች ግራም ያጋቡ ናቸው። በጥቂቱ ጨለማ የወረራቸው፣ በታሪካዊ ጀግኖቻችን ላይ እንደ መሳለቅ የሚቃጣቸው፣ ትንቢት ቢጤ የሆኑና አመዛኙ ደግሞ absurd ወይም ወለፈንዴነት የሚስተዋልባቸው አሳዛኝ አንጀት የሚበሉ መዝሙሮች ናቸው። አሁንም ድረስ ኩኩ ኩኩዬ ኩኩ ኩኩዬ የሚለውን መዝሙር ሳስታውስ እምባዬ ይመጣል። የአልማዝ ቦርሳ ትልቅ ነው፣ ቢበረብሩት ባዶ ነው። እሷ የምትሄደው በጋሪ እኔ ከፍላለሁ ስሙኒ መሬት ጠብ ያላለ ሀቅ ነው። ዛሬ አልማዝ ስሟ ኤሚ ሆነ እንጂ ቦርሳዋ ያው ነው። የጋበዝኳትን እራት ቅርጥፍጥፍ አድርጋ ከበላሽ በኋላ ጆንያ ሙሉ ስሙኒ ያስከፍላኝ ሳም ሳም አድርገና ቶሎ ልቀቅኝ፣ teacher ይቆጣሉ፣ homework አለብኝን ዘምራ እብስ ትላለች። ይህኔ እኔ አንድ ልጅ ነበረች ጨራሮ የሚሏት ድንጋይ ላይ ቁጭ ብላ ንፋስ ወሰዳት፣ የንፋሱ ውሃ ምንጩ ደፈረሰ።
ምንም ሳላጠና ፈተና ደረሰ የሚለውን ምንም ላታቀምሰኝ ገንዘቤ ፈሰሰ ብዬ ለወጥ በማድረግ ለጓደኞቼ ሪፖርት ያደረግኩ ዛሬም ድረስ እንደተወሰወስኩ አለሁ። መዝሙሮቹ ሁሉ ተስፋ፣ ድል፣ ቀና ቀና ነገር የራቃቸው ናቸው ማለት ይቻላል። ለምሳሌ አወሌ አወል አወሌ ሚሊሻ ስልክ ደወሌ፣ ሚሊሻ የድሮ ጓዴ ፈረሱ ነጭ አረንጓዴ፣ እንጀራ በጨው እንጀራ በጨው የአህያን ሾፌር መኪና ገጨው፣ መኪና መጣ በቁልቁለቱ ተገለበጠ በጭንቅላቱ። ገና ለዓለም እንግዳ በሆነው ለጋ አቅላችን መርዶ ሸምድደን የዘመርን ያደግነው። አለማየሁ ካሳ ጥይቱ 30 አንበሳ ላይ ወጥቶ ሊገለኝ ተነሳ፣ መኪናው ከርካሳ ተገልብጦ ፈሳ። ለራሱ ብቸኝነትና ባይተዋርነት አሰቃይተውት የገደሉትን ምስኪን ብላቴና ማን ይሁን ምን ታሪኩን ሳናውቅ ስናሾፍበት ነበር። እንግዲህ ለሙዚቀኛው ሳላስብ ጸልዬ ቀኛው ላይም ብዬ የሚል ስንኝ ያለው ግጥም ሰጥቶ ያዘፈነው የእኛ ትውልድ ነው ማለት ነው። አንዳንዶቹ መዝሙሮች ደግሞ ስለ ወጥቶ አደር፣ ስለ ሀገር መከታ ዘማች ጥሩ እየተረኩ መሀል ላይ ሲደርሱ በዘመኑ ፈሊጥ ኮንታ ይገባሉ። ወለፈንዴነታቸው ያገረሻል። ለምሳሌ የሚከተለው መዝሙር እናቶች ጠይም ዘለግ ስላለው ጎራዴ ታጣቂ ክራሻቸው የተረኩ ሚስጥር ማውጣታቸውን ሲባንኑ ሌላ ግጥም የቀጠሉበት ነው ይመስለኝ። እንጀራ ባገልግል ውሃ በኮዳ በፀሐይ ተቃጥሎ ማረፊያ አጣ፣ ሞቅ ያለ ሙዚቃ ሞቅ ያለ ሙዚቃ፣ ስፍራ ሸጌ ቀዝቃዛ ውሃ አብነት እልም ያለ ጫካ ብቻዬን ያዋጣኛል ዳገቱን ያሉ ከሄዱ በኋላ ልክ ሲባንኑ ያንሲኒ ያንሲኒ ማን ሰበረው ያሉ ይቀጥላሉ። ወርዬ ወዬ እንሂድ ወዴት ወደ ትምህርት ቤት የሚለው መዝሙርም እንዲሁ ጭሱ ወደ ሰማይ ሄደ ብሎ ነው የሚደመድመው። ትርጉሙ ግልጽ አይደለም። ትምህርት ቤት ውስጥ ብቻ ሳይሆን ከትምህርት ቤት ተለቀን ስንሄድ የምንዘምረውም ከ absurd አይርቅም። ሁላችንም በአንድ ድምፅ ወደ ቤት ወደ ሀገር ቤት አንድ እንጀራ ለጎረቤት ያልን ከክፍል ወጥተን ወደ የሰፈራችን እንሄድና ልክ ቤት ስንደርስ የሚጠብቀን ባዶ መሶብ ነው። እንኳን አንድ እንጀራ ለጎረቤት ልናወስ ቀርቶ ለራሳችንም የለንም። እሱ ብቻ ሳይሆን ጎረቤት ጋር እንኳን አናገኝም። እኔም ሆንኩ ጎረቤት ያለው ልጅ እንደዚያ ለልግስና ጓጉተን ዘመረን ቤታችን ምንም ከሌለ የተበደርነውን የምናበድረው ማለት ነው። ይሄ በቀጥታ የሚያስታውሰኝ ባለፈው ሀገራችን ኢትዮጵያ ለመጀመሪያ ጊዜ ለውጭ ሀገር አበደረች ተብሎ የተዘገበውን ዜና ነው። እንደ ሀገር እየኖርን ያለንበት ነባራዊ ሁኔታ ላይ መዝሙሮቻችንን ጨምረን absurd የሚሉት ፍልስፍና ባለቤት እኛ ነን ብለን ብንሟገት ተጨማሪ የማይዳሰስ ቅርስ ዩኔስኮ ላይ እንደምናስመዘግብ አልጠራጠርም። Absurd ወይም absurdity of life እያሉ ምዕራባውያን የሚጠሩት ፍልስፍና የአማርኛ አቻ ትርጉሙ ወለፈንድ ነው። ስርወ ቃሉን ባላውቅም ስርወ መነሻው የሁለተኛ የዓለም ጦርነት አንዱ ምክንያት ነው ይባላል። ከጦርነቱ የተረፉ አንዳንድ ሰዎች በወቅቱ የነበረውን ግፍ፣ ጭካኔና ሰቆቃ አስተውለው እንደ ሰው በጉልበት ወይም ከፈጣሪያቸው ጋር በጸሎት አብረው ማስቆም የቻሉት ነገር እንደሌለ ሲገነዘቡ በዓለም ተስፋ ቆረጡ፣ ሕይወት ትርጉም አልባ ናት ብለው ደመደሙ። Absurd ብቻ ሳይሆን ዳዳይዝም እና ሌሎች ብዙ ኢዝሞች ነፍስ እየዘሩ መጡ። ሲጠራ ዝም ሳይጠራ አቤት በል ነገሩ እንዲዘናበል አይነት የግርምቢጦች ፍልስፍና ተስፋፋ። ቤት የማይመታ ግጥም ጽፈው ይሄ ነው ሕይወትን የሚገልጻት፣ ገልብጠው ስለው ይሄ ነው ትክክለኛው መልክ የሚሉ በዙ። በሂደት የኪነ ጥበብ ዘውጎችን የተቀላቀሉ መጡ። ወደ በኋላም የስነ አእምሮ ባለሙያዎች የሰው ልጅ እርግጠኛ ሆኖ የጠበቀውን ነገር በተገላቢጦሽ ሲያገኘው ሙሉ ተስፋውን የጣለበት ጉዳይ ሲከሽፍ የሕይወት ውል አልባነት ይሰማዋል። በሁሉ ነገር ተስፋ ቆርጦ ግዴለሽ ይሆናል። ሕይወት absurd ናት በሚለው እሳቤ ማመን ይጀምራል በማለት ገልጸውታል። እዚህ ጋር ደግሞ እነዚያ መዝሙሮች ላይ የሚመጡት አስቀያሚ ነገሮች ብዙ እንዳለማመዱን መረዳት እንችላለን። ወጣት የሀገራችን ተማሪዎችን እንደ ምሳሌ እናንሳ። በተለይ የ12ኛ ክፍል ማትሪክ የሚወድቁትን ብርሃኑ ነጋ ቢጥላቸው ብርሃኑ ጁላ ያነሳቸዋል የተባለ የሚሾፍባቸው ምስኪን የሀገሬ ወጣቶች በዚህ ወለፈንድ የሚሉት ማዕበል ውስጥ እየዳከሩ እንደሆነ ይሰማኛል። ያ ሁሉ ቁጥር ያለው ተማሪ መውደቅ፣ የተማሪዎቹ ሳይዘጋጁ ተፈትነው ለማለፍ ተስፋ ማድረግ፣ ይህንን የመሰለ ብሔራዊ ውድቀት ትምህርት ሚኒስቴር ራሱ በኩራት ይፋ ማድረጉ፣ እኛ በሂደት ጉዳዩን መላመዳችን ሁሉንም ሳስተውለው absurd ነው። የሆነ ሆኖ እኔም ቢሆን እነዚያን መዝሙሮች የዘመርኩ ያደግኩ በመሆኔ ግጥሜን ስላደመጣችሁኝ አመሰግናለሁ ብዬ ተሰናበትኩ።